ምንም ነገር ሳትፈሩ ቀራማ ውስጥ ከመግባት የበለጠ ምንም የሚያሰጋ ነገር የለም።
የምትተኙበትን፣ ምግባችሁን፣ ውሃችሁን፣ ቀራማችሁን everything አሳዩ። Everything እያንዳንዱ አንድ ወር አንድ ወር ቀራማ ገብቷል፣ ንገሯቸው።
አዎ ንገሯቸው።
ይኸው መጥተውልናል። አሁን መጥተውልናል፣ ደርሰውልናል።
ቀጥታ ቁጥር አላችሁ?
አሁንና
Okay፣ ቀጥታ ቁጥር አላቸው?
የዱባይ አንድ ያለ ነው።
እሺ ስጠኝ ስጠኝ ወንድሜ።
ማን ነበር ቅድም የሰጠኝ? እንትና
ሙኒት የት አለ?
አዎ፣ የዱባይ ስልክ ቁጥር 02
02 አይደለም የሚጀምረው፣ 05።
05።
05 02 plus
Mute ነው።
ስንት ናችሁ ብዛታችሁ?
ID ያላቸው ዛሬ የገቡ ልጆች
ፓስፖርት የላቸው?
እነሱ ID ያላቸው።
17 ሰው ID
ለሁላችሁ ተራ።
ደላላውን ታውቁታላችሁ እንዴ?
እኔ አውቃለሁ።
አንድ ሰው ነው ደላላችሁ?
አንድ ይሄ ብቻ ነው።
ፎቶ ምናምን አላችሁ?
ሌንጮ ሌንጮ።
የኔ አሁን
ማለት ነው ፓስፖርት ያለው
እሱ አለ።
ሌሎቹ የላቸው?
ወስዶታል። እሱ ፓኪስታን ወስዶታል።
ቪዛችሁ ስልካችሁ ላይ
ቪዛችን አለ።
አድርጊያቸው እነሱን።
ማን ነው ማለት ቁጥር በምን ቁጥር ነው?
እኔ ማድረግ አልቻልኩም፣ እምቢ አለኝ። ጆ ሞክሪ።
አዎ የዱባይ መሰለኝ። ይሄ ነው። አዎ፣ እሱን ነው የምፈልገው። ያንተ ነው እንዴ?
ሙኒት አልደረሰችም አይደል?
እሱ አልደረሰችም። አሁን እነሱ ኤምባሲዎቹ ናቸው የደረሱ።
ቀስ ብለሽ ንጂ እሺ ማሪ፣ በእናትሽ ቀስ ብለሽ ንጂ።
እሺ።
ጌታ ይጠብቅሽ።
በትልቁ ኮምብ ያለን stuck አረገ።
ኧረ ቀጥታ ቁጥሩን ስጡኝ ተው።
02 ብሎ ጀምሮ ነበረ።
ሳሪዬ ጋር አለ፣ ቅድም ሰጥቷት ነበር። ሳሪ አንቺ ጋር አለ አይደል? የቀጥታ ቁጥሩ?
ሳሪ።
0502 0502 እህቴ ይቅርታ።
0502።
21።
02 21።
21 76።
Okay።
79።
እንዴት ነሽ?
አብዲ እንዴት ነህ?
ወይ ራስሽን ጠብቀሽ ሂጂ በአላህ።
እሺ።
መሐመድ መሐመድ።
ስምህ ነው መሐመድ?
አዎ የኔ አዎ።
መሐመድ ማለት
አህመድ።
Tap tap አርጉ guys፣ tap tap አርጉ እስቲ። ወንድሜ ለምን ቁጥር አትሰጠንም? እየሰማ ከሆነ ደግሞ ራቅ በልና ቁማን።
056።
ስልክ ቁጥር እኮ ሰጠሁኝ ወንድሜ፣ ሰጥቻለሁ።
ለጁ ሰጥቷታል። አዎ አንተ እንደሱ አድርገህ ካሜራው ላይ እንዳላችሁ ተናገሩ።
ቁጭ በል አሉ አትጋርደኝ፣ እሱን ልይ እያለች ነው። በዛሁም በእናትህ።
አንተ አንድ ቦታ ቁም አባቴ፣ እንትኑን አንድ ቦታ አድርገው፣ በትልቁ አድርገዋቸው ይላሉ። ነጁም ቢያለሻል።
እምቢ አለኝ። ለምን እንደሆነ እኔ ጁዬ እስቲ ሞክሪ። ይኸው አሁን በደንብ ይታያል። Already እየተመዘገቡ ነው ሁሉም። ታሪክ ነው የምንጠብቀው በእነዚህ በደላሎች ዙሪያ።
ሁላችሁ በኋላ በደላላ እንበላለን፣ ደላላ ላይ እስካሁን ሲጫወትብን ነበር ምናምን የምትሉ ይሄ ጥሩ እርምጃ ይመስለናል፣ አሁን ላይ እየተወሰደ ያለው ማለት ነው።
በእነዚህ ልጆች
ስለዚህ ዛሬ እንደ መማሪያም እንደ እንትንም ዛሬ የሚደረገውን ነገር እንግዲህ ቀጥታ እናያለን ማለት ነው።
ይሄም በእናንተ ነው የሆነው guys። Tap tap share copy link ስለምታረጉ በእናንተ ጥረት ነው።
ምግባቸውም እየደረሰ ነው። ሰኒዬ ምን ደረሽ?
እሺ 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 መርሀባ።
አሁን ስልክ ሲደወልላችሁ አንሱ። እሺ።
እሺ የኔ ስልክ
ደውለውልን ነበር አንስተናል።
Okay በቃ እሺ።
ወይ ሱቅ እየገዛን ነው።
ሰኒን አገኛችኋት? አዩ?
አዎ አግኝተናታል። አብረን
Okay እሺ።
እንደነዚህ አይነቶቹ ላይ አንድ 10 15ቱ ላይ እልም ያለ እርምጃ ቢወሰድ خلاص ሁሉም ልኩን ያገኝ ነበር። አሁን እኮ ተበላን ይባላል ይጮሃል፣ ምንም አይነት ነገር የለም። ተበላን ይባላል ይጮሃል፣ ምንም አይነት ነገር የለም። ስለዚህ እነዚህን ጥፍግ አድርጎ በ picture ኣቸው ፈልጎ ወደ ሀገራቸው deport እዚህ ጠርዞ deport ማድረግ ነው፣ ብራቸውን እያስከፈሉ።
እኛን እኮ እንደ ለፍላፊ ነው የሚያዩን። ለፍልፈው ዝም ይላሉ፣ ምን ያመጣሉ፣ ከሚዲያ አያልፍም ብሎ ነው። ግን ዛሬ ታሪክ ይሰራል ብዬ ተስፋ አደርጋለሁ። ዛሬ ተለፍልፎ ሳይሆን እስከ መጨረሻ ፍጻሜ የሚያገኝ ውሳኔ እንደሚሰጥ በእነዚህ ልጆች እተማመናለሁ፣ እርግጠኛ ነኝ። ኢንሻአላህ ለኸይር ነው ይሄ አዲስ የወጣው ህግ እነዚህ ልጆች ላይ ጸድቆ እያንዳንድሽ ደላላ የተባልሽ deport መደረግ አያስፈልግም። ሰው በሰው ላይ በራሱ ዜጋ እንዲጨክናል። በራሱ ዜጋ አሁን እንዳለ almost all እንዳለ fine የገቡ ናቸው።
ሙሉ 20 ሰው 20 ሰው ነገርኩሽ እኮ ነጁ፣ የቀን ስራ እያሰሩ ነው። ባዶ መሬት ላይ እያስተኙ የቀን ስራ እያሰሩ ከዛ ደግሞ ወር ላይ ሲመጣ ምን ይሏቸዋል? የወር ከ15 ቀን ነው የሚሰጠው እያሉ ከስር ከስር ገንዘቡ እየወሰዱ ቀራማም አስገብተው ብቻ በጣም ከባድ ነው።
ጎዳና ላይ እስከሚወጡ ድረስ። አዎ፣ በዛ ላይ ልጆች ናቸው ገና ወጣት ህፃን ህፃን ወላሂ ስንት መስዋዕት ከፍለው እንደሚመጡ ከሀገር ያልፍልናል ብለው ቤተሰብ ተበድሮ ከብት ሽጦ ንብረት ሽጠው ስንት መስዋዕት ከፍለው እንደሚመጡ ያን መስዋዕት ከፍለው እንደመጡ ስለሚያውቁት እኔ ግርም የሚለኝ የመጡበትን ቃል የተገባላቸው እንኳን ሳይሆን ያለው ይሁን በቃ ከመጣን አይቀር ብለው አምነው እንኳን ሲሰሩ በጎን ወረቀታቸውን ሲያበላሹ ሲያጉሏሏቸው፣ ኧረ በቃ ልክ እንደዚህ ማለት ነው።
እውነት ነጁ፣ እግዚአብሔር ይመስገን። እግዚአብሔርን ማመስገን ነው ያለብን። እኛ ለመጀመሪያ ጊዜ እንደዚህ ዱባይ ኤምባሲ ራሱ መጥተው በዚህ ልክ emoji አትላኩ የሚያለቅስ please። በዚህ ልክ ራሱ ትብብር ሲያደርጉ ለዜጎች እንደዚህ አንድ እርምጃ ወደፊት ማየት ራሱ ትልቅ ነገር ነው።
ትልቅ ነገር ነው።
የእውነት ትልቅ
እናመሰግናለን። በዚህ አጋጣሚ
ናውጣ እባክህን፣ እዚህ የሚያለቅስ emoji አትላክ ስትባል አሰማም እንዴ?
በነገራችን ላይ እንዲህ የሚያለቅስ emoji የሚልኩት እነሱ ራሳቸው ደላሎች ናቸው። ቁጭ ብለው እያዩ ማለት ነው። ይሄ የእነሱ ጉድ የእነሱ ታሪክ
አሁን እኮ ክብር ለዱባይ ደላሎች ይላል አይገርም?
Share አድርጉ።
የሰው ልጅ አንዴ ነው የሚነገረው።
ረጁ የ mute ን ማን ገደለው?
የቻልኩትን እኮ እያረኩ ነው፣ ግን እልህ ተያይዘው ነው መሰለኝ። በቃ የሚስቅ emoji ላኩ፣ ችግር የለውም።
አሁን ልክ አዲሱ ሕግ እንደወጣ ሁሉ፣ ኢትዮጵያ ላይ አዲሱ ሕግ እንደወጣ ሁሉ በዚሁ መቀጠል አለበት። የእነዚህም የደላሎቹ
ግድ ይላል።
አሁን እኮ ምን እንደው ታውቂያለሽ፣ ሁለት እንደዚህ 10 15 ምናምን እንደዚህ የሆነ በዚህ ቀጥታ እንደዚህ አይነት action ቢወሰድ ሁሉም ይሰበሰባል። ሁሉም አሁን እኮ ስንላቸው ኩራታቸው ምን ስንልላቸው ቢያንስ እናሸማቅላቸው የሰው ነገር እንኳን እንባ ስትያቸው ኩራታቸው እንዴት እንደሚሆኑ። እኛም አንፈታም እናንተም ታዲያ አክስቴ ወጥታ ነው ቤት ሄዳ። በዚህ አጋጣሚ የምታስቡ እባካችሁን በደንብ አጥኑ፣ በደንብ
ሙኒት አረ ቁጥር አትጻፉ በአላህ።
ከመከሰቱ በፊት፣ ከመበላታችሁ በፊት ምንድን ነው ቁጥር?
ነጁ ከደከመሽ mute እንትን ስጭኝና እኔም አደርጋለሁ የተወሰነ mute።
ጭራሽ እኔ ደላላ።
غرامة ማለት መቁጠር ማለት ነው። Overstay ማለት ነው። አንድ ሰው ዱባይ ላይ ሲኖር የወር ቪዛ ከተሰጠው ወሩን ጨርሶ 2 ቀን 3 ቀን ሲያሳልፍ ሀ ብሎ የሚቆጥር ማለት ነው። እሱ ካልተከፈለ በስተቀር ቪዛ አይታደስም፣ ምንም ማድረግ አይቻልም። ፖሊስም ቢይዝ ወደ ሀገር ይልካሉ። ታስራችሁ ወደ ሀገር ትላካላችሁ ማለት ነው። ለማታውቁ ልጆች غرامة ማለት እሱ ነው። አሁን እነዚህ ልጆች ደላላ አስመጣቸው 300 ምናምን ሺህ ተቀብሎ አንድ ቤት ውስጥ ይኸው ምንም የሚነጠፍ ምንም የሌለበት ቦታ ላይ ከዛ በኋላ غرامة ውስጥ አስገባቸው። የአንድ ወር غرامة። ይኸው ልጆቹ እንግዲህ አሁን ወጣ ብሎ ፖሊስ በምንም አይነት case ቢያገኛቸው አንጠልጥሎ ወደ ሀገር ነው የሚልካቸው።
እኮ ፍላጎ የደላሎቹ ፍላጎት
ወንድሞቻችንም የሚጠጣ ውሃ ምናምን ይዘውልን መጥተዋል። እና አላህ ይስጥልን፣ እናመሰግናለን።
ለመሆን ይደረስ
እየመጡልን ነው፣ እየረዱን ነው።
ምግቡ ደረሰላችሁ?
አዎ፣ ውሃ ምናምን ይዘውልን መጥተዋል። አዎ፣ እየመጡ ነው።
ብዬ ተናግሬያለሁ። ገንዘብ ያስገባችሁበትን ደረሰኝ አዘጋጁ። Follow አድርጉ። 2000 ምናምን ሰዎች አላችሁ። ቤቱን follow አድርጉ፣ ቤቱን follow አድርጉ፣ ሳሪን follow አድርጉ። Follow follow አድርጉ።
አዎ ይጠቅሙናል። Guys፣ ቤቱን follow አድርጉ። ሁላቸውም እንደዚህ የሚተባበሩ የሚያግዙ follow አድርጓቸው እባካችሁ። በእኛ በህይወታችን የደረሱልን ወንድሞቻችን እህቶቻችን ከልብ እናመሰግናለን። አላህ ይስጥልን፣ ጀዛችሁን አላህ ይክፈላችሁ።
ከመደመር ምልክቱን እየነካ
ሙኒት ትገባለች። ቆይ ስልክ እየተደወለባት ነው የወጥ ያስወጣት invite አድርጌያታለሁ። አውርታ ስትጨርስ ትገባለች። እሺ ምንም አልሆነችም። ኢንሻአላህ። የእኔ ሀሳቢዎች የምትጨነቁት ነገር የምር እንዲህ ነው የሚያምረው እኛ
ነጁ የሆነ ነገር እናገኛለን እነዚህ ልጆች።
ኢንሻአላህ።
እያሉ ነው። ጁ ምን ሆና ነው አክስቴ?
ስልክ ተደውሎባት
እንትን እየገዙ ነው። ሱፐር ማርኬት ውስጥ ናቸው። ከሰኒ ጋር ሆነው እንትን እየገዙ ነው።
ሰኒን አገኘቻት።
አዎ አንድ ላይ ናቸው።
ጆዬ በጣም ነው የምናመሰግነው። የላክሽው ዕቃ ይኸው ደርሷል እያለ ነው። የምር ጁን follow አድርጓት።
ኧረ በእናትሽ ያሳዝናል።
በጣም በጣም ያልታወቀ እንጃ guest ላይ በመሆን ብቻ
ወይኔ።
እግዚአብሔር
የምታደርገው ትብብር ወላሂ ቃላት የለም።
በተለይ
እስቲ follow አድርጓት ሁላችሁ።
ሌት ተቀን ሳሪ በእንደዚህ አይነት ነገር ላይ እየሰራሽ ዘርሽ ይባረክ፣ እድሜሽ ይርዘም።
ወላሂ
አጎታችን መጥቷል ሳቢ።
Follow አድርጓት፣ አበረታቷት፣ thank you በሏት።
ዋናው እነሱ መምጣታቸው ነው።
ወላሂ
አረጋሽ ማየታቸው ነው።
አረ ዛሬ መጀመሪያ ነገር እንደዚህ አይነት ነገር ራሱ በጣም ደስ ነው ያለኝ ማየታችን በራሱ አንድ እርምጃ ነው።
ምንም ማድረግ ባንችል እንኳን እንደዚህ መልካም የሚሰሩትን ሰዎች follow በማድረግ እናበረታታቸው፣ አይዟችሁ አለን ጎበዝ በርቱ በማለት ይሄ ራሱ ትልቅ ነገር ነው። ወላሂ እኔ እንጃ ጁ ላንቺ እኔ ቃላት የለኝም። የትም ቤት ሳሪ ጋ ብትይ የትኛውም ቤት guest ላይ ቁጭ ብላ የተቻላትን የምታደርግ በቃ የተቻላትን በዚህ በራሱ manage ማድረግ በራሱ ትልቅ ነገር ነው።
ኧረ በጣም
ወላሂ በንጹህ አይምሮ በንጹህ ልብ በጣም እኔ እንጃ። አላህ ይጨምርልሽ፣ አላህ ይውሰድብሽ፣ ካለሽ ላይ ይጨምርልሽ።
ተባረኩ፣ ማርያምን ተባረኩ።
Follow አድርጓት
መረዳዳት ይህንን ነው የሚያደርገው። ኧረ እናመሰግናለን guys፣ በጣም እናመሰግናለን ማርያምን። እነሱም ደርሰው እዚህ እንትን ማለታቸው ይኸው እግዚአብሔር ይስጣቸው። ወደፊት ይቀጥላል። አያችሁ የእኛ መተባበር መረዳዳት ይሄን ነው። እናመሰግናለን። ወንድሞቻችን ሰው እንዳላቸው ነው እየተሰማቸው ያለው። ማርያምን ሰው እንዳላቸው ነገ ከነገ ወዲያ ምንም አይነት ነገር ቢፈጠር አይዟችሁ እንደምንላቸው በጣም ነው የምናመሰግነው። የምር ጊዜ ይስጣቸው።
የ20 ሰው ነፍስ መታደግ ማለት በዚህ ሰዓት ቀላል ነገር አይደለም።
በጣም ማርያምን በጣም
አይደለም የ20 ሰው የአንድ ሰው መታደግ እንዴት ነፍስን እንደሚያረግ ይህንን ሁሉ ሰው የመጀመሪያ መቀጣጫ ማድረግ ነው። እነዚህን ጥግ ድረስ የእነዚህን ደላሎች ሰብስቦ የመጀመሪያ መቀጣጫ ማድረግ ነው። ለሌላው በጣም ጥሩ የሆነ ትምህርት ቁንጥጥ አድርጎ በስነ ስርዓት። ስንቱ እያበደ፣ ስንቱ ጎዳና ላይ፣ ስንቱን በማንሳት፣ ስንቱን አዋጡ በማለት እውነት ይታክታል እኮ። ነጋ ጠባ እየተቸገሩ እያለቀሱ አዋጡ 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 ሰውን በዚህ ልክ ገንዘባቸውን አውጥተው ብራቸውን አውጥተው መጥተው በዚህ ልክ። አብዱ thank you so much።
የሚያሳዝነው እኮ በገዛ በራሳችን ዜጋ ሲሆን ነው። የምኬ ባዳስ ባዳ
እና ታዲያ አሁን እኮ የሌላው ዜጋ አይደለም ነጁ፣ የራሳችን ሰው እኮ ነው። አምጥቶ ቢጥል የራሳችን ሰው ነው። ቀራማ ቢያስገባ የራሳችን ሰው ነው። Housemaid ቢሰቃዩ በራሳችን ሰው ነው። በቃ everything እኮ በራሳችን ሰው እኮ ነው። በራሳችን ደላላ፣ በራሳችን ሰው እርስ በርስ ሐዋላ ተበላው ቢባል፣ እንደዚህ ላኩኝ ቢባል፣ እንደዚህ ቪዛ ማሰሪያ ተበላው ቢባል፣ ቀራማ አስገባኝ፣ እያንዳንዱ የሚያለቅሰው በራሳችን ሰው ነው። በማን ነው ታዲያ?
ፈጣሪ ብቻ ልቦና ይስጣችሁ እንዲህ የምታደርጉ ሰዎች ደላሎች ማለት even እንኳን መጥተው ውለው ከስራ ዩኒፎርማቸውን ቀይሮ ሻወር ወስዶ ያለችዋን ነገር ቀምሶ ማረፍ ማረፊያ ቦታ መኖር በራሱ እኮ ትልቅ ነገር ነው። At least ፍራሽ የሚለበስ በኢማራት ምድር በ15 ብርና በ10 ብር በ10 ድርሃም የሚለበስ ነገር።
በኢማራት ምድር 10 እና 15 ብር ለሚገዛ ነገር
በጣም ያሳፍራል።
ታገኘዋታለህ። እናንተን
ለእነዚህ ለልጆች እንኳን እንደ company አይደለም ለብቻ የምችለው
ማንከባለል ነበር እነዚህን እያስተኛክ። መቼም ያልፍለት። አሁን እንደዚህ ሆኖ ምን ያልፍለታል? የሰውን ባና እንትን እየበላ መቼም ነው የማያልፍለት። ለልጅ ልጅ ነው የሚቆየው። ቁጭ አድርገህ እንደዚህ ሰው የምታነባ፣ የሴቶች ገንዘብ እየበላችሁ የምትሸሹ፣ ምን እያላችሁ ሰውን ቀራማ ውስጥ እያስገባችሁ የሰው life እንትን እያላችሁ የ15 ብር የ5 የ10 ብር ሲም እየቀያየራችሁ የምትኖሩ አሁን አይደለም future ታዩታላችሁ፣ ወደፊት ታዩታላችሁ።
የዘራውን ነው የሚያጭደው።
የዘራውን ነው የሚያጭደው። በቃ በየትኛውም እምነት በማንኛውም እምነት ስር ሁን የዘራኸውን ነው የምታጭደው። ሀገሪቷ ምን አደረገች? እጇን ዘርግታ እኮ welcome ብላ ስራ ፈጥራ ነው የተቀበለችን። እኛንን እንጂ የጦስ ዶሮ የሆንባት ደግሞ የእኛ ዜጋ ብቻ ቢያለቅስ የኛ ዜጋ፣ ቢንገላታ የኛ ዜጋ፣ ቀራማ ቢዚ ቢገባ የኛ ዜጋ፣ ሌባው እኛ፣ everything በእኛ ሰው እኮ ነው እንደዚህ ፈተና የምንበላው ከጫፍ እስከ ጫፍ። ባባ welcome ብለናል።
ሰው አግቶ የሚያሰቃ
صباح الخير يا بابا. بابا شبع النوم وقام.
Guys እንግዲህ ባባ ናስርን
እንዴት ናችሁ?
እንዴት አደርክ? ደህና አደርክ?
ካላችሁ ብዬ ተስፋ አደርጋለሁ።
ባባን follow
ምንድን ነው የተፈጠረው?
ያው የተለመደው ነው። ባባ ዛሬ ጠፍተን
የደላላ ነገር ያልቃል ባባ።
20 ሰው የውልክ አስመጥቶ ባዶ መሬት ላይ እያስተኙ የወር የወር ቀራማ አስገብተው የሉም እነሱ ደላሎች እያየ ነው የሚተኙበት።
እኔ እኮ እስር ቤት ነው እያልኩ ነበር፣ ግን እስር ቤት እንዴት ነው ቀረጻ የሚካሄደው? ያ
ዱባይ ነው። ዱባይ ላይ አምጥተዋቸው እዛ ዱባይ አካባቢ ነው ቤቱን የተከራዩላቸው። በቃ ምንም የለም። እቺ አንድ ልጅ የሚያሳይ ብርድ ልብስ ነች ያለችው። አንድ ልጅ ነው ያለ ብርድ ልብስ። 20 ሰው አሉ። ሱሪያቸውን እንደዚህ እግራቸው ላይ እያስገቡ ምናምን የሚተኙ።
ይህንንም አዋጥተው ነው ለልጁ ስለታመመባቸው የገዙለት። ሙኒት እቃ እየገዛች ነው ለልጆቹ ብርድ ልብስ እየገዛች ነው። አሁን ገዝታ ስጨርስ ትሄዳለች እዛ።
መኖሪያ ቤት ውስጥ ወስደው ነው እንጂ አስገብተዋቸው። አሁን እንግዲህ ዱባይ ኤምባሲዎች መጥተው እየረዱ ነው። እግዚአብሔር ይባርካቸው።
አስገባት ሲሆን
አዩ ላወርድሽ ነው። እሺ አክስትሽን ላክስገባት ባባ።
ዱዬ እናመሰግናለን። አላህ ይስጥሽ ወላሂ። አሪ
አንተ ሰይ ታጠቡ፣ አሁን ውጭ ላይ አኗር ታጠቡና ደርሰውልናል። ወንድሞቻችን እህቶቻችን ደርሰውልናል።
እግዚአብሔር የተመሰገነ
ታጠቡ ታጠቡ ታጠቡ።
ታጠቡ ታጠቡ።
ተባረኩ።
Ol jedhaa kan ofirraa kaasaa.
እንጀራ አልናፈቃችሁ?
እሱማ ናፍቆናል። ግን ችግር ምግብ
እንጀራ ነው።
ታጠቡ ታጠቡ ቶሎ ብላችሁ በቃ። ኧረ ሰው እያሳዩ ነው።
እዚህ ላይ ነው 22 ቀን ስንት 22 ቀን ስንተኛ ይሰራል?
ያለን ነገም ከነገ ወዲያም መንገድ
ይኸው እንጀራ እንደዚህ ነው የሚሸጠው እዚህ ሀገር። ታጠቡ አባ ታጠቡ ታጠቡ።
ታጠባ ተነስ።
አንተም ታጠብ ብላ ሁላችሁ።
ችግር የለውም አያሳስብም፣ ይስተካከላል። እንጀራ
ተማማ ሄዱ።
የልባችሁ ፌስታል ካለ እናንጥፈው እዚህ ላይ።
እሺ እሺ፣
ቅድም የታመመው ልጅ የተኛውን
ተቀመጡ፣ እንዲህ በሰልፍ ተቀመጡ።
አሁን ይሰማናል። ያልተመዘገበ ይኖራል ብዬ አላስብም። ኃይሉ የታመመው ልጅ ተመዝግቧል። የነበረው ልጅ
በሰልፍ ተቀመጡ፣ እንዲህ እንደ ቅድሙ ማለት ነው።
ቆይ እነ ሙኒት ሲደርሱ
በመስመር ተቀመጡ።
የሰጣችሁ ተባረኩ።
ሌላም አንድ ፌስታል ካለ አሁን አገኘው ሻባይ።
እንዳስደሰታችሁ አላችሁ።
ግራ ነው የሚያስመረው።
አምስት አምስት ነውና
ተቀመጡ ተቀመጡ ተቀመጡ፣ አትቁሙ። ኧረ ተቀመጡ። ቪዲዮ ላይ
ቪዲዮን ወደዛ አርግላቸው ወይ ደብሯቸው ይሆናል መብላት። ወደዛ አርግላቸው፣ ችግር የለም። አንተም ታጥበህ ብላ። ዋና እነሱ ማግኘታቸው ነው። ነገም ሌላ ቀን ነው፣ ያልፋል። አይዟችሁ።
ሰባት ነው ያለፈው በ20 ወር ሊሆን
እነ ሙኒ ደረሱ።
እኔ እንጃ እኔ አልታየችኝም።
ኤምኬ ምን እንዳለው ታውቃለህ? ሲነግርህ የግፉ ግፍ አምጥቶት ከኢትዮጵያ
ዱዬ ገና ነን። እሺ ገና ነን፣ እየሄድን ነው።
እሺ።
አምጥቶት ከኢትዮጵያ
ደርሱባቸው አሪፍ ነው ብለህ እሺ።
የአንተ ID የምጨርስልክ ሌሎች ልጆች ስታገናኘኝ ነው፣ እንደ ኮሚሽን አስቤ ነው የአንተ ID የሚያልቀው፣ ያለበለዚያ process ን ልጨርስልህ አልችልም፣ ቋሚም ስራ ላስገባ አልችልም ብሎ ማስፈራራት ደረጃ ያን ልጅ ሌላ ልጆችን ሰብስቦ እንዲያመጣለት አስገድዶት መጨረሻ ላይ አምጥቶለት እንኳን የእሱን እንኳን በሰራለት ሳይሰራ በዜሮ የነዛ ልጆችንም ብር ወስዶ የእሱም ቀራማ ገብቶ ወላሂ እንዲህ እያደረጓቸው ነው። ወጥቶ ቪዲዮ የሚሰሩት ሰው አለ። እኔ ያመጣኝ እንዲህ ነው፣ እገሌ እንዲህ ታማኝ ነው፣ እንዲህ ታማኝ ነው የሚል ሁላ ሀቀኛ አይደለም። መጠቀሚያ ነው፣ መሸጋገሪያ ነው የሚያደርጓቸው ሁሉ ወላሂ። እርምጃ ተወስዶ ማየት እንፈልጋለን ለምትሉ ኢንሻአላህ በዚህኛው በእነዚህ ልጆች ታሪክ መቀየር አለበት። በዚህ ብቻ ዛሬ ተወርቶ የሚቀር እንዳይሆን።
ሀገር ቤት ያለው ችግር ከዚህ ይበልጣል ወገን፣ ከዚህ ይበልጣል። እንደ እውነት እንነጋገር ከተባለ መኮመት አይደለም። እናንተ ስቃዩን ስለማታጣጥሙት፣ ልጆቹ የተቸገሩበት ነገር ስለማይገባችሁ በዚህ ሙቀት
ይህን ውሃ ነው የሚጠጡት። እያያችሁ ነው።
ይህን ውሃ እያቀዘቀዘ የምንጠጣው በኃይለኛችን ስራ ስንሄድ مكيف ጋር አድርገን እዛ እንሄዳለን።
ይሄን ይኸው
ይመጣ ይሄን አሁን ይሄ የሞቀ ውሃ ነው። ይሄ ነው ጠጥተን እንትን
ይሄ ነው።
አሳያችሁት
አዎ እያየ ነው።
እያዩ ነው።
ቦታው እንደምታዩት ነው።
እያሳሉ ነው።
እያያችሁት ነው። 3 በ4 ሆናለች። ይሄ ሁላ ሰው ያለበት
እያሳሉ ነው። የታመመ ሰው አለ አይደል?
የታመመ ሰው አለ። አዎ። እሱ ነው የታመመው። ይሄ ወንድማችን የታመመው እስኪ ሕክምና እንትን እንድናደርጋለን። አይዞሽ። በጣም የሚያሳዝኑት በጣም ልጅ ልጅ ናቸው እንዳለ ማለት ነው። በጣም ነው የሚያሳዝኑት። የምሬ ነው የምላችሁ። እና ይህን እያያችሁ የምትልኩ የምታመጡ ደላሎች እውነት ደም ይሁንባችሁ። የምሬ ነው የምላችሁ። ምክንያቱም ዋጋ ከፍለው ነው እነዚህ እንሰራለን፣ እናድርጋለን፣ ቤተሰብ እንቀይራለን ምናምን ብለው የመጡት። ስለዚህ በጣም ደስ አይልም። የምሬ ነው የምላችሁ።
አሁን ምን እንደሆነ ታውቃለህ? እነሱም መጥተው የለ ያው በቃ አይተው ውሳኔ መውሰድ አለባቸው። እኛ በጣም ሰልችቶናል፣ ማገዝ ሰልችቶናል፣ ሲያለቅሱ ማየት ሰልችቶናል፣ እንደዚህ ሲንገላቱ ማየት ስለሰለችን አሁን ኤምባሲ በሰዓቱ ደርሷል። ከዚህ የበለጠ ሞት የለም። በየቦታው በየሜዳው የሚወድቁትን በቁጥር እንኳን እንደዚህ ነው ማለት አንቺ። ስለዚህ አሁን ይሄ ውሳኔ ከተወሰደ፣ እርምጃ ከተወሰደ ሁሉም ይነቃል።
ሪፖርት እናቀርባለን። የምትሄዱም ከሆነ ማቆያለን። እዛ ኤምባሲ መቆየት ትችላላችሁ። ችግር የለም።
ያው ኤምባሲዎች መጥተው ያው በጣም እያገዟቸው ነው። ምግብ የሚዘውላቸው መጥተዋል። በጣም እናመሰግናለን።
ስለሆነ ድንገት ከቤት ውጭ ሊሏችሁ ይችላሉ። አንሰራም ካላችሁ
ኤምኬ no።
ስለዚህ እዛ ጋር ፋርማሲ
በቃ ሊወጡ ስለ የምትላቸው ነገር ካለ በሏቸው። ቀና በል እስኪ ቀና በል፣ አይዞ እግዚአብሔርን አይዞ አይዞሽ፣ ለበጎ ነው። እሺ መድኃኒዓለም አለ። እሺ የምሬን ነው።
በጣም ነው የሚያሳዝነው።
የሚያለቅስ emoji አትላኩ ቤተሰብ።
በቃ አይዞ እሺ።
የሚያሳፍረው፣ በጣም ነው የሚያሳዝነው። በጣም ሰው ኤምኬ ልንገር፣ መወለድ ቋንቋ ነው። ገባህ? ባቅህም ባላቅህም ወይም ደግሞ ብትወለደኝም ባትወለደኝም በቃ አንተ ለኔ ወገኔ ነህ ሰው እስከሆንክ ድረስ። ሀበሻ ይህን ያህል ደረጃ መድረሱ በጣም ያሳፍራል፣ በጣም ያስጠላል፣ በጣም ያሳዝናል። ምክንያቱም ለብር ብለህ ሰውን እንዴት ትሸጣለህ አንተ? ብር ብር የአንድ ሰው ህይወት መጥፋት ምን ያክል ህመም እንደሆነ አስበው። ብር ብር እኮ ትርጉም የለውም። ሰው ነው የሚበልጠው። ገባ? ሰው ነው መጀመሪያ፣ የሰው ልጅ ነው። አሁን በዚህ ደረጃ በተለይ ወንዶች ማሳቀቅ አስበው እንግዲህ confidence ማጣት፣ በራስ መተማመን ማጣት፣ ነገ ሴት ጋር እንዳይቀርቡ፣ ሰው እንዳያምኑ፣ በራሳቸው እንዳይኖሩ ነው የሚያደርገው።
በጣም ነው የሚያሳዝነው። ሳሪ ዜር ነው የምልሽ። በጣም ማለት ሞራላቸው ነው በጣም እንትን ያለው። አሁን ውጭ ላይ ወጥቶ ምን ብዬ እንትን ማለት በጣም በጣም ነው የሚያሳዝነው። እግዚአብሔር ነው የምልሽ። በጣም ነው የሚያሳዝነው። ማለት ልባችሁ ተሰብሯል።
በጣም ከባድ እኮ ነው። አሁን አነስተኛው ፋይኑ
ገባሽ? ወረቀት አለቀ ማለት ተቃጠለ ሲባል ታውቂያለሽ። አዲስ ሆነሽ የሚሰማሽ ስሜት በቃ ነገሮች ሁላ ድብልቅልቅ ያለበት ስሜት።
በጣም ነው የሚያሳዝነው። እና እንደምንም ያው ወንድማችንም አለ እያገዙ ነው። ስለዚህ ሌሎቻችሁም ቢያንስ ሌላ ሰው እንዳይመጣ ያሉትም ካሉ እንደዚህ አሁን በውስጥ ያሉ ያልታዩ ካሉ እንዲወጡና መንገድ እንዲይዙ ሁላችሁም መረባረብ አለባችሁ። የሆኑ ሰዎች ብቻ ሳሪ ኤምኬ የሆኑ በቁጥር የሚጠሩ ብቻ መልፋት የለባችሁ። ሁላችንም የራሳችን ድርሻ መወጣት አለብን አይደል? የምሬ ነው የምላችሁ። አሁን ስንት ሰው ተኝቷል አይደል? ደስ አይልም። ሁሉም መረባረብ አለብን። ሁሉም ዱባይ ነው ያለ ነው አይደል እንዴ? ቢያንስ ሀሳብ ማወጣት አለብን። Share ማድረግ አለብን። ለሚመለከተው አካል ማድረስ አለብን። ቢያንስ እንዳይመጡ እዚህ ያሉት ደግሞ መስመር እንዲይዙ ማድረግ አለብን። ካልሆነ ሁልጊዜ ወይ ኤምኬ፣ ሳራ፣ ጁጁ፣ ሙኒት አንዴ ምን ማለት ነው? እኔ አንተ ሁላችንም ነው መረባረብ አለብን። እንደዚህ አይነት ነገር ላይ ለሆነ ሰው ለምን እንለጥፋለን? እነሱ ደግሞ ውስጠኞች አይደሉም እኮ። እነዚህ ልጆች በጣም ነው የሚያሳዝኑት። እግዚአብሔርን በጣም ነው የሚያሳዝኑት። እናት አላችሁ፣ ልጅ አላችሁ፣
ይቅርታ ላቋርጥህና አንድ ሶስት ልጆች ይውረዱልን እታች።
አለን፣ እዛው ነው ያለ ነው። ሙኒት።
እታች ናችሁ?
አዎ normal ነው።
እታች አይ እታች ቀይ ወደ ላይ ለመውጣት።
ቪላ ነው። ቪላ ነው።
ያልታዩ ኤምኬ እኔ እናንተን በእኛ ቤት ጀርባ ወስዳችኋለሁ።
እውነት ነው።
ያልታዩ ገና በየቦታው እየወደቁ የሚጣሉ ደግሞ
ሙኒት እዚህ ላይ ገለጥ
ይውጡ አሳሪ ይውጡ፣
አዎ የኔም እዚህ ጋር
እንደነዚህ እንደወጡት ይውጡ።
አዎ ይውጡ። አሁንማ እያንዳንዱ ይውጣ። በቃ የሆነ ሰዓት ላይ ሳሪ እነዚህ አይነት ነገሮችን በቃ ተጋፍጠን ተጋፍጠን የሆነ level ላይ ማስቆም ነው ያለብን።
አዙሪ አዙሪ። አዎ።
የሆነ time ላይ ሄዶ ሄዶ መቆም አለበት።
ነይ።
እነዚህ ላይ በሚያሳዩ ታርጋ እነዚህ ላይ በሚያሳዩ
ነይና ወደፊት ሂጂ ትንሽ ትንሽ አዛርገሽ። አዎ። ኑሽ አንድ ጊዜ።
ለዚህ እያመጡ የሆነ ነገር ማርገብ ነው ያለብን በቃ ያለውን ነገር።
ይሄ ሙኒት መታለች።
አዎ ባቡጂ አውሪ አውሪ ማሬ።
አውሪ አውሪ አውሪ።
Okay አይ እኔ እንኳን ያው በተደጋጋሚ እኔ አንዳንዴ ለመተው ትሞክርና የማያስችሉ ነገሮች ደግሞ አሉ። ግን አንድ ነገር የሚል ማወቅ መታወቅ ያለበት ነገር ትልቁ ቁልፍ ያለው ኢማራት ውስጥ አይደለም። ትልቁ ያለው ኢትዮጵያ ኤርፖርት ውስጥ ነው። Chain ያላቸው እዛ ነው። ስለዚህ መንግስት እንደ መንግስትም ሆነ በተለይ ደግሞ ኤርፖርት ውስጥ የተወሰነ ገንዘብ እየተሰጣቸው ሰዎች የሚያሳልፉ አሉ። ስለዚህ እዛ ጋር ያለው ምንጩ ካልደረቀ እዚህ ጋር ምንጩ እዚህ ጋር ያለውን ደላላ አደርቀዋለሁ ብትል አታደርቀውም። Okay እየተጋፈጡንና እኛን ያልሆነ ነገር ውስጥ እያናገሩ ዋጋ እያስከፈሉን ያሉት እነሱ ናቸው አይደለ? ስለዚህ ኢትዮጵያ ኤርፖርት ውስጥ ያሉት ናቸው ማለት በቃ መንግስት እርምጃ እውነት መንግስትም ሆነ የኢትዮጵያ ኤምባሲ እርምጃ መውሰድ ከልቡ የሚፈልግ ከሆነ፣ ዜጎችን ማዳን የሚፈልግ ከሆነ፣ እነዚህን ወጣቶች ነገ እቺ ኢትዮጵያ የሽማግሌ ሀገር እንደምትሆን እንዳትጠራጠሩ። ወጣቱ በተለያየ መንገድ ወጥቶ እያለቀ ነው። እናቶች ለፍተው ያሳደጓቸው ወጣቶች ወጥተው እያለቁ ነው። ስለዚህ መቆጣጠር ከፈለገ መንግስት ትልቁ ቁልፍ ያለው ኢትዮጵያ ኤርፖርት ውስጥ ነው። የሚወጡት በ forged ቪዛ ነው። ለምን ግማሽ ገንዘብ ለእነሱ እስከሚሰጣቸው ገባ። የሰው ልጅ ታሞ እንጂ ፈርቶ ወይ ታፍኖ አይሞትም። ገባ። ያለንን ውስጣችንን ያለውን ነገር ተናግሮ መሞት ይሻላል። በነገራችን ላይ ይሄ በነገራችን ላይ ውርደት ነው። ኢትዮጵያ ኤምባሲ ባለበት ሀገር ላይ የሌላ ሀገር ፊሊፒኖች ወይ የሌላ ሀገር ዜጎች ቢሆኑ እነዚህ ምን ያህል ኤምባሲያቸው እርምጃ እንደሚወስድ እናውቃለን። እንደ ቆሻሻ ረክሰን በየሜዳው ተጥለን ወንድ ልጅ አንገቱን ደፍቶ የሚያለቅስባት ሀገር ኢማራት ውስጥ ናት። ኢማራት ውስጥ ነው አይደለ? የሚኬ አንዳንዴ ዝም ለማለት በቃ ከሁሉም ነገር ለመውጣት ትሞክርና አያስችልህም። ገባክ? ነገር ግን አሁን መንግስት እርምጃ መውሰድ ከፈለገ ኢትዮጵያ ኤርፖርት ውስጥ ተመሽገው ያሉ ሌቦች እስከ ከጥበቃ እስከ ይሄ በሩ ጋር እስከሚጠብቀው ጭምር እነሱን ይቆጣጠር። በተረፈ ደግሞ ሁሉም ከማስመሰል ከተወጣ እዚህ ሀገር ላይ ወንዶች እናመጣለን እያሉ ቪዲዮ የሚሰሩ ሁሉም ሌቦች ናቸው። በነገራችን ላይ እከሌ ከከሌ አይደለም፣ ሁሉም በሚባል ደረጃ ሰው እናመጣለን። እኔ ኤሚኬ አንድ ነገር ልንገርህ፣ አንዳንዴ እውነትን ተናግረክ ምንም ቢደርስ ብትሞትም ችግር የለም። ገባ? እዚህ ኤርፖ እንትን ሰው እናመጣለን እያሉ ቪዲዮ የሚሰሩ ከከሌ ከከሌ የለም፣ ሁሉም ሌባ ነው። ሁሉም ነው የምልህ፣ እከሌ ከሌ የለም። ሁሉም 450,000 ብር አምጥተዋቸው ID እንኳን አይሰሩላቸውም። ገባክ? የእነዚህ ልጆች እናቶች ይሄኔ ኢትዮጵያ ልጄ ይመጣል ወይ ደግሞ ልጄ ይደውላል፣ ይሄኔ እኛን እያዩ ይሄ የዱባይ ብልጭልጭ ሰልባጅ ስለለበስን ንጹህ ስለምንመስላቸው እኛ ልክ ልጄ እንደ ከሌ ይሆናል ወይ እንደ ሙኒት ወይ እንደ ሳሪ ወይ እንደ አንዳቸው ይሆናል ብለው ነው እንትን የሚሉት። ሁሉም እዚህ ቪዲዮ የሚሰራው ሌባ ነው። ሁሉም ነው የምልህ፣ እከሌ ከከሌ የለም። ሁሉም ወንዶችን የሚያመጡ ሁሉ ግፈኞች ናቸው። ወንዶችን የሚያመጡ ሁሉ አብዛኞቻቸው በሚባል ደረጃ እያያችሁ ነው። ይሄ ነው ውጤታቸው ማለት ነው። እነዚህን ስትጋፈጥ ደግሞ ከጀርባ ደግሞ መጥተው ለእንደነዚህ አይነት ደግሞ ጮኸክ ለእንደዚህ አይነት ለፍተክ ደግሞ ምን ያንጣጣችኋል፣ ምን እንደዚህ ያደርጋችኋል ብለው ደግሞ የሚሳደቡ ደግሞ ስንት ንፍጣሞች አሉ። Okay።
አሁን እዚህ ጋር ህጋዊ ሆነው ያሉትን ለቅመን ራሳችን ስራ ማስገባት፣ ከነሱ ጋር በግብግብ አይቻልም። ህገወጥ የሆኑትን ደግሞ አስከስሶ ከዛ ማስተካከል። የተወሰኑ ልጆች አሉ ህጋዊ የሆኑ፣ እንግዲህ 8 ቀን ምናምን የሚሉት እርግጠኛ ነኝ ህጋዊ ነው የሚሆኑት።
ያለው እኮ 8 ቀን ምናምን እኮ አላየንም እስካሁን ድረስ። አንድ አራት ቪዛ አየን፣ ጠቅላላ overstay ናቸው።
አንዱ ብቻ።
እሺ ነይ ነይ ሀያት፣ አሁን አንቺ ይሄንን እስኪ
አሁን አለው።
እነዚህ
አንድ
ይሄም
ይሄን አየሁልህ አንድ ቅድም።
አንተ ጋር ተልኳል።
እኔ ነኝ የመዘገብኩት።
Okay።
Community ሳቀርብ።
እሺ አሁን አንተ ጋር የሁሉም አለ ከነቀኑ እናንተ ዝም በሉ፣ እኛ እናውራ።
የላቸውም፣ እንደዚሁ በስልክ ብቻ ነው እንጂ እጃቸው ላይ ምንም ፓስፖርት
ምን እናርግ መሰለህ የምለው፣ አሁን እነዚህን ጤነኞቹን ለይተን እናውጣና ነገ በኤምኬ ቤት ስራ እየለመንን እናስገባ። ገባ? ነጥቀን ግቢ ወደው ሳይሆን እናንተ ደግሞ አንድ ነገር አድርጎ አሁን እንግዲህ አንተ ሄደህ የሆነ ነገር አምጣ፣ እኛ ሄደን አላመጣንም።
እኛ እርምጃ እንዲወሰድባቸው እንፈልጋለን። ሙኒት ልጆቹ
አሁን ከእርምጃው በፊት ልጆቹ ቦታ ማግኘት አለባቸው። እየራባቸው እዚህ መሬት ላይ ተኝተው አይደለም መጀመር እ
ልጆቹን ከዛም ከዚህም እናስገባለን፣ ግን እርምጃ
እናስገባለን። እነሱ ግን እርምጃ ይወሰድባቸው ሙኒት።
እርምጃውን እንግዲህ አዲሱ ጓዳችን ሄዶ ያመጣልናል። እሺ አሁን ኤምኬ እኔ እነዚህን እመርጥና ወረቀት ወደ አንተ ልካለሁ። ነገ ጠዋት በጠዋት ከፍተን ቤት የእነሱን ስራ እንደምንም እንሯሯጥ፣ የቀሩትን ደግሞ ደላሎቹ ጋር deal አድርገን በሰላም የሚያስተካክሉት ነገር ካለ ያስተካክሉ። እየሰማችሁ ስለሆነ ጠዋት እንገናኝና የእነዚህን ልጆች ነገር እናስተካክል። አይ ካላችሁ ደግሞ በሚሄደው መንገድ ይሄዳል። እዚህ እናንተ ደግሞ አንድ ነገር ልንገራችሁ፣ ኡፍ በሉና አንድ ጊዜ አንድ ነገር ልንገራችሁላችሁ። ህጋዊ መሆን የምትችሉ ለማድረግ እንሞክራለን። መሆን የማትችሉ የህይወት መጨረሻ ነው ማለት አይደለም። እናንተ ሴት አይደላችሁም፣ ወንዶች ናችሁ። እራሳችሁን ለዚህ አሳልፋችሁ የሰጣችሁ በስህተትም በማወቅም እናንተ ናችሁ። ውጡና ስሩ፣ ውጡና ስሩ። ማንም በየቀኑ እየመጣ ይሄንን ማድረግ አይችልም። የሆነ ሆኗል። ያ ሲሆን ደግሞ ተቆላልፎ ቁጭ ማለት የለም። ውጡ። ማንም ከሊወሊ እንደሚሰራው ስራ እያፈላለጋችሁ ኤምኬ ቤት አለ፣ ነጁ ቤት፣ ባባ ቤት እየገባችሁ የከሊወሊ ስራ እየፈለጋችሁ ስሩ። እስከ መቼ ትጠብቃላችሁ? እና እያሰሯችሁ አይደለ ደሞዛችሁን የሚወስዱት ነው አይደለም? ደሞዝ የበላለ ከዚህ መሀል ደሞዝ አግኝተህ ታውቃለህ? ያገኘ አንዳለ የቀን ስራ ነው የምትሰሩት። አልሙሄም ይኸውልህ እኛ እስክንንቀሳቀስ
ሂጂበት መስል
ያው ልክ ኤምቢኬ እነዚህ ልጆች አሁን ማሚ እንደምትለው ከተደረገ እነዛ ሰዎች የልብ ልብ ይሰማቸውና ነገም ሌላ ሰው ይጨምራሉ። እነዚህ ልጆች እዛው ቦታው ላይ ያሉ የኢትዮጵያ
ፍትህ ማግኘት አለባቸው። የኢትዮጵያ ኤምባሲ ፍትህ መስጠት አለበት።
እዛ ሆኖ ማሚ እዛ ሆኖ ማንም ስራ
የኔ ሀሳብ ይሄ ነው።
የኔም ሀሳብ ይሄ ነው። የኔም ሀሳብ ይሄ ነው።
እዛ ሆኖ
ማንም ስራ አያስገባም። እዛ ይወጡ። ትክክል ትክክል።
እንዴ አዳምጪ መሲ
ማሚ ማሚ ያውልሽ ዛሬ አንቺ ሮጥሽ፣ ነገም በየቦታው ልትሮጭ ነው። ኢማራት በሙሉ የኢትዮጵያ ኤምባሲ እርምጃ ይውሰድ። እዚህ ድረስ መጥቶ ደላሎቹን ፈልጎ ብራቸውን አስመልሶ የህግ የበላይነቱን ያሳይ።
መሲ መሲ፣ ይሄ አዲስ case አይደለም ለኛ። ከዚህ በፊት እዛ ሸጃ ነው ሰጃ የሚባል ቦታ ይዣቸው ሄጄ 40 ሰው የተቀመጠበት እኔ ፖሊስ ለምኜ መብራት አስበርቼ መጥቶ አይቶ ምንም የተደረገ ነገር የለም። እኔ አልጠብቃቸውም።
መግለጫ እኮ አወጡ አይደል? መግለጫ ለቀልድ ነው ያወጡት ማሚ።
አሁን ወደ እርምጃ
እሱን እናንተ ጠይቋቸው።
ይኸው ቃል ገብተዋል እነሱ እዚህ ያሉ ወንድሞቻችን። እኔ ከኦመል ቤት ነው።
እኛ የምንፈልገው እሱን ብቻ ነው። እነዚህ አስመጡና የመጀመሪያ እርምጃ
እስቲ ይናገሩ። ኤምኬ እስቲ እንስማቸው። እነሱ
ምንም ችግር የለም። እሱ ምን እናደርጋለን መሰለህ፣ ነገ እናገኛቸዋለን። እኛ ወደ ክስ አንሄድም። እናገኛቸውና ያስተካክሉ። ማሰብ ያለብህ ማንም አያመልጥም ከህግ። እዚህ ያሉት የመጀመሪያ ተጠቂዎቹ ልጆቹ ናቸው። አዎ እነዛንም ሰብስበን አዎ እና ህጋዊዎቹን ግን ደግሞ በግድ ተቀብለናቸው ስራ እናስገባለን። ይሄ ነው መሆን የሚችለው። በተረፈ ናጡሩን አናግራለሁ እንዳያንቀሳቅሳቸው።
በማቆያ ጉዳይ ደግሞ አዲስ ማቆያ ሰርተናል፣ ኤምባሲ ግቢ ውስጥ ማለት ነው።
Okay፣ አለቀ።
ለነሱ ሌላ ሁሉ ነገር information ሆኖ ተቀምጧል። ሲቸገሩ የታመሙ ካሉ እዛ ውስጥ መታከም ምንም ይችላል። ኤምባሲ ማቆያ አዘጋጅተናል። ባለፈው እየፈለገ ነበር። አጅማን አካባቢ የተጣሉ ልጆች አሉ ተብሎ ሪፖርት ደርሶን ነበር።
አሉ። ኧረ መዓት ኧረ እኔ እሰጥሃለሁ፣ እኔ እሰጥሃለሁ፣ እኔ እሰጥሃለሁ።
አጣን። ዞሬ አጥቼ ነው።
አንቺ ሱሱ የምትባይ ዝተት ማን አባሽን ነው አንቺ ዝም በይ የምትዩ?
አጅማን አካባቢ በዚህ አጋጣሚ ነገር የለን። አጅማን ሻርጃ የሚያድሩት ምናምን የሚባሉ ልጆች።
ቆሻሻ
Okay ማሚ፣ ይኸውልሽ አጅማንና ቻርጃ ከፈለጉ ዛሬ ቻርጃ መስጊድ በር ጋር ወደ 31 የሚሆኑ ልጆች ወድቀው እኔ ጋር ደውለው ነበር። 31 ኢትዮጵያኖች ማለት ነው።
ሳራ ጋር ቁጥር ያለ ሳራ ጋር ቁጥር ያለ ቅድም አውርቻታለሁ።
እኔም ጋር ለቁጥሩ መሲ እኔን እንዲያገኙኝ አድርጊና ማለት ምንም ነገር የማይችሉትን chance ም እንድንሰጥ ሁሉንም እንሰብስብ ካልን በአንድ ቀን ይሞላል። ግን check እያደረግን በጣም ጉዳት ላይ ያሉትን አማራጭ የሌላቸውን እናስቀምጣለን። ግን የምለው ነገር መሲ፣ ማንም ቁጭ ብሎ አይጠብቅ፣ ይንቀሳቀስ።
ይንቀሳቀስ። ግን ደግሞ ማሚ ይኸውልሽ እኛ እያልን ያለ ነው አንድ እሱ እየሰማን ከሆነ ማለት ነው ማሚ፣ እርምጃ እስካልወሰዱ ድረስ ዛሬ እነዚህን አነሳ፣ ነገ ከስር ከስር ይተካል። ደላሎቹ ይታወቃሉ። ቪዲዮ እየሰሩ አይደል? ኢማራት ላይ ቁጭ ብለው ኤምባሲው እነዚህ ቪዲዮ የሚሰሩትን ወንዶችን እናመጣለን የሚሉትን መጀመሪያ ይልቀም፣ ከዛ ምንጫቸው ይደርቃል።
እንግዲህ ወንድሞቻችን ቃል ገብተዋል። ዛሬ አዲስ ሰዎች ነው ያየሁት። ከዚህ በፊት አዲስ ነገር ሊያሳዩን ይችላሉ።
ቪዲዮ የሚሰሩ ወንዶችን እናመጣለን እነሱን ይልቀም ኤምባሲው።
ይኸውልሽ ሙኒት ምን እንደሆነ ታውቂያለሽ? እነዚህ አሁን በቦታው ደርሰዋል፣ አይተዋል። ተርበው ተጠምተው የሚጠጡት ውሃ አይተዋል። በእነዚህ ሰዎች ላይ እርምጃ ካልወሰደ በማን ሊወስድ ይችላል? አይችልም።
የእኛ ዳር የሆኑት
ተቀምጠን አድረን ይሄ ነው። ከዚህ በላይ ምን ሞት አለ ሙኒት? ውሃው ራሱ እስኪው እነዚህን ሰዎች ገባሽ መዝግበው ይዘዋል። ነገ ትክክለኛ እርምጃ ካል ወገን መርዳት ከዚህ ነው የሚጀምረው። ስራ ቢገባ አንድ ሰው ምን ትርጉም አለው? ሌላው
ዛሬ ይኸውልሽ አሁን ይኸውልሽ እኛ የምናውቃቸው አሉ አይደል? ወንዶችን እናመጣለን እያሉ ቪዲዮ የሰሩ ኤምባሲው እነሱን ቀንድ ቀንዳቸውን ከሰበራቸው ማንም ኢትዮጵያዊ ወንድ አይመጣም። እዚህ ያሉትን ደግሞ ተባብረን ስራ እናስገባቸዋለን። ምንም ምንጫቸው ግን እነዚህ መድረቅ አለባቸው። ኤምባሲው ቆርጦ ከተነሳ እኛም ከጎኑ ሆነን ቆርጠን እንነሳለን።
ይሄ 20 ሰው 20 ቀላል አይደለም።
አንዴ ነው ሞት የሚመጣው።
20 ሰው በእንደነዚህ አይነት ሰዎች አምስት ደላላ ይሁን ስድስት ደላላ ይሁን እንደውም ጠርተው አምጥተው ይሄን አድርሰናል ብለው ወደኛ ይዘውልን መጥተው እንድናመሰግን፣ እንድንተጋገዝ፣ እንድንተባበር መሆን ነው ያለበት። ከዚህ በኋላ የእነዚህ ልጆች ፍትህ ይገባቸዋል። እመቤቴን ይገባቸዋል። ያመጡላቸው ምግብ እንዴት እንደበሉ እዩዋቸው። ውሃ ምን ይጠጡት አጥተው። ስለዚህ ነው መሆን ያለበት። ከጎናቸው እንደሆነን እኛም እናሳውቅ።
አዎ ሳሪ፣ አሁንም ይኸውልሽ ባለፈው ማሚ ሮጣ ሄደች አይደል? እዛ ጨለማ ጫካ ውስጥ ምን ተደረገ? ፖሊስ ጠርታ መብራት ተቀጠለላቸው ምናምን፣ ኤምባሲው ጸጥ አለ። እውነት ፍትህ የሚገኘው ወንዶችን እናመጣለን እያሉ በስነ ስርዓት ሀላል ቪዲዮ ከፍተው ቪዲዮ የሚሰሩትን እነሱን ይልቀም። የትኛው ህጋዊ ኤጀንሲ ኖሯችሁ ነው ብሎ ተጠያቂ አድርጋቸው።
የለውም፣ ማንም
እኛም ደግሞ ቪዲዮ የሚሰሩትን እንጠቁማለን። ኤምባሲው መግለጫ አውጥቷል፣ ደስ ይለናል። ግን ተግባራዊ መሬት ወርዶ መረገጥ ያለበት እኔ ንገራችሁ፣ ምንም ብታረጉኝ ደላሎች ለእናንተ ክፍት ልብ የለኝም። ምንም ነው ምላችሁ ምንም።
ስሚ መሲ፣ የህግ የበላይነት ይከበር። ህግ እዚህ ሀገር በህግ ነው የሚገዛው፣ በህግ ነው የሚመራው። ስለዚህ ኤምባሲ ደግሞ ለዜጎቹ የቆመ ነው። የህግ የበላይነት ተከብሮ የእነዚህ ልጆች ፍትህ ማየት አለብን። በቃ ይሄ የመጨረሻ መሆን አለበት። አረጋሽ።
አዎ ሳሪ፣ ዘላቂ መፍትሄ።
ዘላቂ መፍትሄ ነው የምንፈልገው። በቃ።
አዎ ነጁ፣ ይኸውልሽ ዘላቂ መፍትሄ እነማጋ መሰለሽ ያለው ዘላቂ መፍትሄ ይኸውልህ ኤሚኬ፣ ዘላቂ መፍትሄ ያለው ማጋር ነው ካልክ ኤምባሲው ጋር ነው። ኤምባሲው እንዴት ካልክ ኢማራት ላይ ሆነው online license አውጥተው ሰው እናመጣለን፣ ወንዶችን እናመጣለን እያሉ ቪዲዮ የሚሰሩትን እነሱን ከለቀመ፣ የባንክ account ኣቸውን check ካደረገ፣ ገቢና ወጫቸውን ከተቆጣጠረ በቃ ጽድት ያለ ስራ ይሰራል። Okay፣ እንዲያሉ ደረታቸውን ነፍተው
ሳልሰማ
ያው ለጠዋት አሁን ሰዓቱ አጉል ነው አይደል?
አሁንም ቢሆን ግን ጥሪያችን እስከ መጨረሻው መሆን አለበት። አሁን ምን እንዲህ ቁጭ ብለን አንግተን ነገም የማይመጡ ከሆነ ነገም አይተው ነበረ እንደዛ ነበረ ሁል ጊዜ ነበር። ሳሪ ስንት ዓመትሽ ነው? እዚህ ሚዲያ ላይ ሀብልሽ ስትመጪ እኮ ሳሪ ነበርሽ የመጣሽው። ያመጣሽው ውጤት ምንድን ነው? መሰደብ፣ ሌላ ትርፍ መጥፎ ቃላቶች ነው። እስከ ዛሬ ኤምባሲ ከጎን ቢቆም ኖሮ ይሄን ያክል ህፃናት ሁላ፣ ይሄን ያክል አባቶቻችን፣ ይሄን ያክል ወንድሞቻችን
ከደላላዎቹ ጋር የሚያስተካክሉት ነገር ካለ ያስተካክላሉ። ሌላውን በውስጥ እናወራለን።
ማሚ ግን እንደ ሀሳብ ለምን የአንዱ ከተማ ኤምባሲ ኃላፊ አያረጉሽም?
አንቺ ከሾምሽኝ ይበቃኛል።
ሙኒቴ ግን እንደ ጥያቄ አሁን እኮ ከአንዱ ደላላ እንኳን እርግጠኛ ሆኜ ነው የምነግረው፣ ከታች ይሰማሉ። ማመጣልሽ አንቺ ዛሬ ስራ ልታስገቢ ልታግዣቸው ቁጭ ብሎ እያዳመጠሽ ነው።
ደላላው ራሱ
አሁንም ሙኒቴ ለልጆችሽ መቆየት አለብሽ። ምናልባት አንዳንድ ጊዜ ምን እንዳለ ታውቂያለሽ። አውቃለሁ አላህ ይደግፍሻል፣ አውቃለሁ ክርስቲያኖች የምናምነው አምላክ ይደግፋል። ነገር ግን ከታች ቁጭ ብሎ እንደው ተከትሎ እንኳን መጥቶ ማሩኝ በቃ እናድናቸው ያለ ደላላ እኮ የለም። ብሩን ሲበላ አካፍሏል አላካፈልም። ስለዚህ መነጋገር ካለብን በስርዓት አውርተን ኤምባሲውን ማገዝ ያግዝ፣ መዘጋት ያለበት ነገር ይዘጋ።
ታይ እንጂ ሚሚ፣
ምን የተከፈተ ነገር አላቸውና ነው የምትዘጊው? ሲጀመር
ስሚ ሚሚ፣ እንደዚህ ማብለሽ mood አትያዥ። ሳሪ በቀደም የላኩልሽ ጋደም ብሎ ከእህቶቹ ጋር ሽሻ እያጨሰ ያመጣቸው ልጆች ደግሞ እዚህ ቁጭ ብሎ guest ላይ እያለቀሱ እሱ ሽሻ እያጨሰ ነው ቤቱ።
ተናገርኩ እኮ መስዬ፣ በቃ ከዚህ በላይ ግን አንዳንድ ከታች የምጽፉ commentator ኦች ደላላው ነው በሌላ account መተህ እናትህን እዛው ሂድ እናንተን በላት አንተን የወለደች።